All you had to do was work these last few years. You could be a millionaire. You could retire. You could save your mother from being coarsened in the labor market. You could prolong the life of your loved ones with medical care. You could literally keep your parents alive longer, and you still didn't try.
ሰላም ዩቱብ፣ ዛሬ በሌላ ቪዲዮ መጥተናል። ዛሬ እንግዲህ ያው እሑድ ቀን ነው። የእረፍት ቀን ከሚባሉት ውስጥ ዛሬ ነው ማርፈው በስርዓቱ። ግን ያው እንደምታዩት በዚህ ሰዓት ነው የምነሳው። አንዳንድ ስራዎች አሉብኝ። ከመጀመሪያ በፊት እናንተን ማለት ፈልጌ ነው። ከባለፈው ጀምሮ፣ ከመጀመሪያው ቪዲዮ፣ እንደዚህ አይነት ቪዲዮ መልቀቅ ከጀመርኩ ጀምሮ አሁን ይህ አምስተኛው ቪዲዮ ነው የሚሆነው። ብዙ ጊዜ የምጠየቀው ነገር ያው ብዙ ሰው የሚያቀኝ ሰው forex አረግ እንደነበር ነው የሚያውቀው። እሱን ላስረዳችሁ ብዬ ነው ለምን እንዳቆምኩት እና ደግሞ ከስንት ዓመት በፊት ነው፣ ምንድን ነው intake ኤ በ trade ላይ፣ በ whole አስተሳሰብ እንዴት ነው የሚለውን ነገር ላስረዳችሁ የመጣሁት። መጀመሪያ ጊዜ forex trading የጀመርኩት የዛሬ 4 ዓመት በፊት ነው። 4-5 ዓመት በፊት ነው ያገኘሁት። በ forex ሳይሆን እኔ መጀመሪያ በ index ነበር። Index ማለት እነ DAX እና DAX 30ዎች፣ US 30፣ US 100 ምናምን የሚባሉት ናስዳኮች በእነሱ ነው የጀመርኩት። SPX አለ፣ SPX 500 አለ። በእነሱ ነበር የጀመርኩት። So በእነሱ ምንድን ነው የሚለየው ከ forex ካላችሁኝ more highly risk ናቸው። አንደኛው ነገር እሱ ነው። እንደ አሁን ብዙ ሰው ትንሽ እውቀት ያለው የ forex አሁን በ pips ሳይሆን በ point ነው እንቅስቃሴ የሚሆነው ማለት ነው። ትንሽ በጣም risky ነው። ለምን እንደዚህ አይነት ነገር ውስጥ ገባ ካላችሁኝ ያው በዛ ጊዜ ጥሩ ደረጃ ላይ ነበርኩኝ፣ ገንዘብ እጄ ላይም ነበር። Focus ኤ ምንድነው? ቶሎ እዚህ ጋር ባገኘውን ብር ቀጥታ ወደ broker ኡ አረግ እና ፈጣን profit ነበር የፈለኩ የነበረው ማለት ነው። ማለትም ገባ ወጣ እስከሆነ ድረስ ለምንድን ነው index ማልጠቀመው በሚለው አስተሳሰብ ማለት ነው። የማይሆን አስተሳሰብ ነው ያሰብኩት። ባይገርማችሁ መጀመሪያ አካባቢ ላይ በ guide የሚያደርጉ ሰዎች ነበሩ። Guidance ስላችሁ ለምሳሌ አሁን እንደ signal የሚሰጡ ሳይሆኑ የሚያስተምሩ ሰው ነበሩ። ከዛ ውስጥ የሚጠቀምኳቸው ብዙ አስተማሪዎች ነበሩ። Actually ከፍለንም ነው ብዙዎቹን የተማርነው፣ ግን እኔ ብቻ አልነበርኩም፣ ከጓደኛዬ ጋር ነበር። ከሁሉም ለእኛ አሪፍ ይሆናል ብለን ያሰብነው፣ ምክንያቱም እኛም ብዙ index trading ላይ ብዙ ሰው አልነበረም፣ YouTube ላይም አልነበረም፣ ምንም ላይ አልነበረም ማለት ነው። እንደዚህ አይነት ትምህርት የሚሰጡ ማለት ነው። Mostly stock እና forex ነበሩ ትምህርት የሚሰጡ የነበሩት ማለት ነው። የዛሬ 4 ዓመት ከምናምን ነው የምላችሁ። እኛ ምን አደረግን? ሁላችን ከሁሉም በፊት በ demo account ምንድን ነው ያደረግነው? ለምን እነዚህ ሰዎችን ተምረን ከዛ በ demo ከሰራን በኋላ የሚያዋጣ ከሆነ ወደ ሌላ account አንወስደውም በሚለው ነበር አስተሳሰባችን። Trader Tom ይባላል። ከፈለጋችሁ check ማድረግ ትችላላችሁ። ከዚህ በኋላ ከጀመርኩኝ እሱን ነው የምሰማው። ከዴንማርክ ያለ trader ነው። በጣም experienced ነው። Wall Street ውስጥም ገብቶ የሰራ ነው። እሱ ምንድን ነው ሁሌ በየአመቱ ከአመት መጀመሪያ ላይ ሲጀምር I think በ10,000 ዶላር ይጀምራል። ከዛ መጨረሻ በአመት መጨረሻ ላይ ስንት ብር እንደሚኖረው ያሳያል ማለት ነው ሰው። እና mostly ከ10,000 ጀምሮ or ደግሞ አይ እርግጠኛ አይደለሁም፣ ከ10,000 ጀምሮ ወደ 700፣ ወደ 800፣ ወደ 1 ሚሊዮን የሚገባው ማለት ነው በአመቱ መጨረሻ ላይ ማለት ነው። ግን ምንድን ነበር እዚህ ጋር የነበረው ችግር? በ demo account ራሱ የምንገባበትና የምንወጣበት ሰዓት ላይ እኩል አይደለም። ካስተማረን በኋላ መጽሐፎች አሉ። መጽሐፉን ካነበብን በኋላ ወደ signal መሄድ ጀመርን ማለት ነው። የሱ signal መጠቀም ጀምረን ነበረ። Signal ኡ ምንድን ነው ችግሩ? የ signal አሁን በአጭሩ የ signal ችግሩ ልንገራችሁ። አንደኛ ነገር እሱ ራሱ በጣም ይሞክር የነበረው እንዴት ነው exact time ላይ ለእነሱ እናደርስ የምችለው ነው የሚለውን ነበር። በቴሌግራም ነበር እሱ እያደረሰኝ የነበረው ማለት ነው። እንዴት ነው? ልክ እንደገባ trade ኡ ጽፎ ነው የሚናገረው ማለት ነው። ያቺ ጽፎ እስከሚልክ ድረስ ያለችው time በእንደዚህ አይነት እንቅስቃሴ ያለው፣ በእንደዚህ አይነት liquidity ያለው trade ላይ ለእናንተ እስከሚደርስ ድረስ point ኡ አንድ አይነት ላይሆን ይችላል ማለት ነው። ስገቡም ስትወጡም አንድ አይነት price አይደለም የምትገቡት፣ አንድ አይነት price አይደለም የምትወጡት። ምንድነው ችግሩ? እኛ እንኳን አሁን በ30 point እንኳን የሚያገኝ ከሆነ እኛ 20፣ 25 ወይ ደግሞ 24 ነበር የምናገኝ ነበር። 6 pips እና 4 pips በጣም ትልቅ ትልቅ ለውጥ ነው። ምክንያቱም ማሰብ ያለባችሁ ነገር በ pips የሚቆጠረው እዛ ጋር ትንሽ ነው፣ እዚህ ጋር በ point የሚቆጠረው። So every lot በምትገቡት በጣም ብዙ ብር ነው የሚሆነው ማለት ነው። እኛ አሁን 4 point አመለጠን ማለት $40 ሊሆን ይችላል ማለት ነው። ምናችሁ ከገባችሁ ማለት ነው። ለምሳሌ ደግሞ 30 minus ከሆነበት እኛ ደግሞ ስንወጣ 36 minus ከሆነበት $60 እያጣን ነው ማለት ነው። እሱን ለማስተካከል ምን አደረገ? Live መግባት ጀመረ። በጣም ብዙ ችግር እያየ ነበር የዛ ጊዜ ማለት ነው። ይሄ ነገር ለማስተካከል በራሳችንም trade እያደረግን ነበር።
ራሳችን trade ብናደርግም ይሄኛው ሰውዬ በጣም ስለተማመንበት እንከተለ በሚለው ማለት ነው። እያስታውሳችሁ በ demo ነበር መጀመሪያ ጀመረ። ራሳችንም የተማርንም ይህን ነገር ለማስተካከል የሚሞክርን ነበር። ቴሌግራም live ምንድነው latency አለው። Latency ው ደግሞ እዚህ ሀገር ደግሞ 15 ሰከንድ እያወራ live 15 ሰከንድ latency አለው። 15 ሰከንድ በጣም ብዙ ነው። ነገራችሁ 15 ሰከንድ በጣም ብዙ ነው። ያቺ 15 ሰከንድ ደግሞ ሌላ ችግር ትሆናለች ማለት ነው። ይሄ ትንሽ በራሳችን trade እንድናደርግ ገፋፋን፣ ማለትም ማንም ላይ እንዳንጠቃቃ፣ ማንም ላይ ቁጭ እንዳንል ማለት ነው። የመጀመሪያ የነበረው ችግር ምንድን ነው? Broker ማግኘት ነው። የዛ ጊዜ ማንም የትም ማንም የሚባል broker እዚህ ኢትዮጵያ ውስጥ እየታወቀ አልነበረም። Best የምትሉ ቪዲዮ ራሱ ማየው ቪዲዮ ነው። የዛ ጊዜ በጣም የተዋወቀ የነበረው እንደውም Exness የሚባል broker ነበር፣ which is the riskiest broker። ምክንያቱም spread ኡ በጣም ብዙ ነበረ። ኮሚሽን የሚወስዱት በጣም ብዙ ነበሩ። በጣም በጣም አስቸጋሪ ነበሩ ማለት ነው። እና እዛ ጊዜ የሚሆነ ወደ ኢትዮጵያ መክፈትም እነሱ ትንሽ ይሞክሩ ነበር ማለት ነው። እኛ ያገኘነው ለንደን የሚገኝ broker ነው። በመከራ I think ከ demo ከከፈትን በኋላ በ6 ወራችን ምናምን ነው አጥንተን ነው። ምክንያቱም እንደዚህ አሁን እንዳሁኑ እንደነ ዩቱበርስ እና እንደ ዮናስ ቁጭ ያደርጉላቸው ሰዎች አልነበሩም የዛ ጊዜ ማለት ነው። የዛ ጊዜ የራሳችን ነበር research የምናደርገው፣ ራሳችን ነበር ብር ማስገባት እንዴት ብር የምናወጣው የሚለውን ነገር እያስብን የነበረ ማለት ነው። የዛ ጊዜ ራሱ ቢትኮይን ምናምን ኢትዮጵያ ውስጥ ባይናንስ በጣም ገና አልተለመደም ነበር ኢትዮጵያ ውስጥ ማለት ነው። ምንድን ያገኘነው በ coin ሆኖ፣ ምክንያቱም እጃችን ላይ ምንም አይነት ቪዛ የለም፣ ምንም አይነት ማስተርካርድ የለም፣ ምንም አይነት የባንክ transfer ማድረግ አንችልም። ምንድነው አማራጭ የነበረው? በ coin የሚሰራ ባንክ ግን legitimate የሆነ ባንክ ነው የምንፈልገው። Broker ሆኖ ግን ባንክ ውስጥ አለ። Broker banks ይባላሉ ማለት ነው። ማንን አገኘን? Multi Bank ይባላል። ለንደን የሚገኝ ባንክ ነው። በጣም በጣም አሪፍ ባንክ ናቸው። በጣም spread ኣቸው ትንሽ ነው። Islamic ን ከፈለጋቸው Islamic ባንክ አላቸው። አሪፍ broker ከምንላቸው ውስጥ የዛ ጊዜ ያገኘነው እሱን ነበር፣ እነሱን ነበሩ። እነሱን አሁን finalize ራሱ ለማድረግ በጣም ብዙ ጊዜ ፈጅቶብን ነበር። ምክንያቱም ኢትዮጵያ ነበረችን እንትናቸው ውስጥ። ለምሳሌ አሁን ብዙ ጊዜ sign up ስታደርጉ ቁጥር ራሱ አለ። እሱ ራሱ ብዙ ጊዜ ኢትዮጵያ የለም እና ምንድን ያደረገኝ ቀጥታ ነው በኢሜል ያናገርናቸው ከኢትዮጵያ እንደነበርን እና እንደዚህ አይነት trade መግባት እንደምንፈልግ ነው የተናገርነው። አሁን any kind አሁን እናንተ Multi Banks Investment Group ብላችሁ ብትገቡ በዚህ ሌላ እንደ አማራጭን broker የምትፈልጉ ከሆነ እዛ ገብታችሁ እንትን ማለት ትችላላችሁ። በ Multi Bank Investment Group ገባን፣ ራሳችን trade ማድረግ ጀመርን። ለምንድን ያቆምኩትና ለምንድን የተማርኩት የሚለውን ነገር ነገራችኋለሁ። ለምንድን ነው ከዚህ ሁሉ ጊዜ በኋላ ምን ነገር የሚለው ነገር ይመጣል። ምክንያቱም የዛ ጊዜም ዩቱብ ለመጀመር አስቤ ነበር እንደዚህ አይነት tutorial ለመስጠት፣ signal ለመስጠት ምናምን። እና አንደኛ ነገር ተመቸኝ ነበር። የዛ ጊዜ በጣም ብዙ ውሸታሞች guru ዎች ነበሩ። Guru ማለት እንደዚህ forex ገቡ፣ እንደዚህ forex ገቡ፣ እንደዚህ ግቡ፣ እንደዚህ ግቡ፣ እንደዚህ ግቡ የሚሉ ማለት ነው። ከመጀመሪያው ጀምሮ signal መከተል የምትፈልጉ ሰዎች ካላችሁ እዚህ ውስጥ አቁሙ። ምክንያቱም ብዙ ጊዜ አሁን በተለይ የውጭ ነው የምላችሁ፣ የኢትዮጵያዎቹ ገና ናቸው። የውጭ በተለይ YouTuber ኦች ነው trade ለምሳሌ live ገብቶ trade የሚያደርጉ እና ቴሌግራም ግቡና signal ሰጣችኋል የሚሉ ሰዎችን አትመኑ። ያ ነገር ለምንድን ነው? እንደነገርኳችሁ latency እናንተን በምትገቡበት ሰዓት ላይ exact time ላይ ካልገባችሁ ምንም ጥቅም የለውም። እንደ ትምህርት ሊያስተምሯችሁ ይችላሉ። እንደ ትምህርት ተማሩ፣ ግን መተማመን ነው የምላችሁ። ሙሉ በሙሉ በ signal የምትተማመኑ ከሆነ የመውደቅ እድላችሁ በጣም ትልቅ ነው። እንደነገርኳችሁ አንደኛው ነገር የውጭ ሲሆኑ ከ broker ኦቹ ጋር፣ በተለይ ደግሞ broker የሚያስተዋውቁ ከሆነ ከ broker ኦቹ ጋር ጥብቅ የሆነ ግንኙነት አላቸው። እንዴት ካላችሁኝ የእነሱን link አድርጋችሁ በምትገቡበት ጊዜና sign up አድርጋችሁ ብር በምታስገቡበት ጊዜ እነሱ እያንዳንዳቸው ኮሚሽን አላቸው። ሌላስ በእያንዳንዱ spread commission አላቸው። ሌላስ ከእያንዳንዱ ኮሚሽን ከሚወስደው broker ኡ ኮሚሽን ከሚወስደው ላይ ያ ሰውዬ ያ አምነዋለሁ ብላችሁ link ኡ ነክታችሁ sign up አድርጋችሁ signal የምትከተሉ ሰውዬ ትርፍ አለው። በዛ ኮሚሽኑ ላይ በ spread ላይ እና ትርፍ አለው። ዋነኛው እኔ እንደዚህ አይነት ሰዎች ማልወድባቸው ምክንያት ልንገራችሁ። እንደዚህ አይነት broker ኦች እንደዚህ አይነት አጠቃቀም የሚጠቀሙ ሰዎች ምንድነው የሚያደርጉላችሁ? ለእነዚህ YouTuber ኦች እና ለእነዚህ signal ለሚሰጡ ሰዎች fake account ይሰጣቸዋል። ምን አይነት fake account? ከ broker ኦቹ ጋር ይነጋገሩና የሆነ ያህል fake trade እንዲያደርጉ fake እንዲሆን አድርገው ይሰጧቸዋል። ማለትም ለምሳሌ እያንዳንዱ የምታየው ቪዲዮ፣ እያንዳንዱ የምታዩት ቲክቶክ ላይ የምታዩት በተለይ link የ broker link የሚያደርጉ ሰዎች most probably 90% ኡ fake ነው። ያንን profit ሲሰሩ fake ነው። ምክንያቱም ተነጋግረው የሚደረግ ነገር ስለሆነ ማለት ነው። ብዙ መስመር ነው የሚያልፈው አይደለ? ያ trade ከገባችሁ በኋላ process ነው የሚሄደው። ብዙ process ከሄደ በኋላ እነሱ አላደርጋችሁ maybe በሌላ ቪዲዮ ሙሉ focus አድርጌ አስረዳችኋለሁ። ማለትም broker ከ broker እስከ ከእናንተ ተነስቶ ወደ broker ተነስቶ ከዛ ደግሞ ወደ ሽያጭ የሚገባበት አካሄድ ማለት ነው። ለምሳሌ buy order ካስገባችሁ ለምሳሌ ምላችሁ ያ buy order ብዙ ከሄደ በኋላ እሱ አላስረዳችሁ መጨረሻ ላይ A እና B የሚባል መዝገብ ውስጥ ይገባል።
A መዝገብ ውስጥ ከገባ ለትላልቅ ኢንቨስትመንቶች ይሸጣል ማለት ነው። B ከሆነ ደግሞ ለራሳቸው ነው የሚሸጡት። Broker ኦቹ ለራስ በራሳቸው risk ወስደው ይገዙታል ማለት ነው። ምንድን ልዩነቱ? A የሚሳካ ከሆነ ብቻ ነው የሚገባው፣ B ደግሞ ማይሳካ ከሆነ ብቻ ነው የሚገባው። እንደ broker አካሄድ አላቸው። አካሄድ ስላችሁ risk አካሄድ አላቸው። ይሄ trade ይሳካ ብሎ ካላሰቡ በስተቀር ለትላልቅ ኢንቨስትመንት ባንኮች አይሸጡትም ይህን price ማለት ነው። እናንተ ያስገባችሁት buy ብላችሁ ማለት ነው። ያንን buy በምታስገቡበት ጊዜ ይሳካ ብሎ ካሰቡ እዛ ውስጥ ይከቷቸዋል። ማይሳካም ብሎ የሚያስቡ ከሆነ ደግሞ B ውስጥ ያስገቡታል። B ውስጥ ያስገቡ እና ካልተሳካ ትርፍ አላቸው። አሁን እነዚህ ያልኳቸው ሰዎች YouTube እና ቲክቶከሮች ወር ደግሞ ሁሉም ይሄ በተለይ የሚገፋፉ luxury life የሚያሳዩዋቸው ሰዎች፣ በ forex እንደዚህ እንደዚህ አግኝቻለሁ የሚሉ ሰዎች ከ B order ላይ በተሸነፉት ከ B order ላይ እያንዳንዳቸው ኮሚሽን ተስማምቶ ነው የሚወስዱት። ማለትም ከ broker ኡ ጋር እንደዚህ አይነት trade ካስገባቸውና ከተሸነፉ ይህን ያህል percent ትፈልጋለህ የሚባል ነገር አለ። እነዚህ አምናቸዋለሁ፣ አምናለሁ፣ እከተላለሁ የምትሉ ሰዎች በስርዓቱ እኔ ሁሉንም እያልኳ luxury millionaire ምናምን ምናምን መሆን ትችላላችሁ በአጭር ጊዜ ውስጥ ብሎ የሚሰክሱት forex trader ኦች፣ index trader ኦች፣ any stock trader ኦች እንዳለ ማለት አንደኛ በ spread ያገኛሉ። እያንዳንዱ broker የሚያገኝበት አንደኛው መንገድ እሱ ነው። ከእሱ ላይ ኮሚሽን ይወስዳሉ፣ share አላቸው። Profit ኡ ላይ ደግሞ ሌላም ኮሚሽን አለ። Order ም ስትወጡም ደግሞ ኮሚሽን አለ። ከእሱ ላይ ያገኛሉ። ሌላኛውስ አሁን እንደነገርኳቸው በ B መዝገብ ውስጥ ከገባ በኋላ ስትሸነፉ ቀጥታ ወደ broker ኡ ነው ትርፉ የሚሆነው። Broker ኡ ደግሞ ለዛኛው ሰውዬ ያካፍሏል ማለት ነው፣ share ይሰጠዋል ማለት ነው። ለዚህ ነው ብዙ guru ዎች እና እነዚህ millionaire forex የሚባሉ ሰዎች ማመን የለባቸው። አንደኛ ነገር እሱ ነው። በተለይ link የ broker link የሚያስቀምጡ። ሌላ ደግሞ የተማርኩት ነገር ምንድን ነው? Trade ስታደርጉ demo ላይ ስታደርጉ እና real account ላይ ስታደርጉ አንድ ሊመስላችሁ ይችላል፣ ግን አይደለም። ምክንያቱም ዋነኛው ነገር technical እውቀታችሁ ሳይሆን የ emotional እውቀታችሁ ነው። ማለትም emotional ምን ያህል ነው emotion ኣችሁን መቆጣጠር የምችሉት የሚለው ነው። Emotion ኣችሁን መቆጣጠር ማትችሉ ከሆነ ማለትም profit ላይ መሆናችሁ ገብቷችኋል። ላይ ካሰባችሁት TP or ደግሞ take profit ታስበልጡ ከሆነ አንዳንድ ጊዜ ያጋጥማል። ሁላችን ነን። እኔም እንደዚህ የሚያጋጥመኝ ነበር። More መፈለግ፣ ብዙ መፈለግ፣ stop loss ላይ ሁላችንም stop loss እንወጣለን። Or ደግሞ ሊመለስ ይችላል ብለን የምናወርደውም ጊዜም አለ stop loss። እንደዚህ አይነት emotionally security ከሌላችሁ I think እኔ trade ጀምሩ ብዬ አልገፋፋችሁ። ምክንያቱም አንደኛ የነበረው ችግር እኔ የ emotion ችግሬ ነው። ማለትም greedy መሆን ማለት ነው። በ trade ላይ greedy መሆን ምንም የለባችሁ። የዛ ጊዜ አሁን እኔ በቀን ቢያንስ ቀን 20 trade እገባለሁ። አሁን normally ግን አሁን ጥሩ እሰራለሁ ብላችሁ የምትገቡ ከሆነና እንደዚህ emotional attach ማትሆኑ ከሆነ እስከ ሶስት፣ እስከ አምስት፣ እስከ አራት trade ነው የሚወሰደው። Most ም ትክክለኛ የሆኑ trader ኦች ከአምስት ወር ደግሞ ከስድስት ከሰባት በላይ trade ራሱ የሚገቡ አይመስለኝም በቀን። እኔ አንደኛ የነበረው ችግር የኔ emotion መቆጣጠር አልቻልኩም ነበር። Too greedy ሆንኩኝ። Too greedy ም ስለሆንኩኝ እኔም ቅጣቴን አግኝቻለሁ። In one way ሌላ ቀን እናወራዋለን። ሌላ ታሪክ። የተማርኩት ነገር ይሄ ነው። ሌላ ደግሞ የተማርኩት ነገር ደግሞ ከ index አሁን ብዙ ጊዜ ብዙ ሰዎች አሁን index ን promote የሚያደርጉ እንትኖች የሉ። ኢትዮጵያ ውስጥ የሚሰሩ፣ ኢትዮጵያ ውስጥ forex የሚጠቀሙ ብዙዎቹ forex ናቸው። Forex is less risky, which is good, which you need አዲስ ከሆናችሁ if you wanna take a little bit risk። ምክንያቱም at the end of the day forex trade ስታደርጉ risky ነው። ከ index ምንድን የሚለየው ትንሽ እንቅስቃሴ liquidity ው ትንሽ አነስ ያለ ነው የ forex። የ index ግን በጣም ትልቅ ነው። ማለትም በቀን ውስጥ እስከ 200 እስከ 300 point ሊንቀሳቀስ ይችላል ማለት ነው። Which is a lot። በ300 ከ200 እስከ 300 point ውስጥ 10 ካገኛችሁ ራሱ በጣም ብዙ ብር ነው የሚሆነው ማለት ነው። Forex is less risky than index trading ማለት ነው። እንደ አዲስ ጀምሩ ምለው እኔ ከ forex trading ነው። Forex trade ከማድረግ ጀምሮ አሁን እንደውም ጥሩ ነገሩ ብዙ የሚያስተምሩ ሰዎች አሉ ኢትዮጵያ ውስጥ፣ በጣም አሪፍ አሪፍ የሆኑ እንትን አይቻለሁ። እነ ኢትዮርስም አለ፣ እነ ዮናስም አሉ። ቲክቶክ ላይም ኤክስ ስፓይደር I think እሱ እንደዛ ነው እሱ መሰለኝ፣ ይቅርታ ከተሳሳትኩኝ። አሪፍ አሪፍ ሰዎች አሉ። ግን እኔ የምመክራችሁ ነገር ከሁሉም በላይ signal አትከተሉ፣ በራሳችሁ trade ለማድረግ ሞክሩ። ዋነኛው emotional control ነው። 80% ኡ emotional control ነው። Emotion ኣችሁን መቆጣጠር ተለማመዱ። እንደዛ ብዬ ነው የምመክረው። ለምን አቆምኩ በሚለው ጥያቄ at that time ብዙ ስራ ነበረኝ፣ መርካቶ ስራ ነበረኝ። ሌላም አዲስ ሊጀምር የነበረው የ dropship ስራ ልጀምር ነበረ። እሱ ለማስተካከል በሚለው ነገር forex ኡ too much risk ሆነብኝ። Forex ስላችሁ trading ኡ too much risk ሆነብኝ። At that time እንደዚህ አይነት risk ከዚህ በኋላ መውሰድ የለብኝም ብዬ ነው ያቆምኩት። ምክንያቱም ከ profit ይልቅ loss ኤ በጣም የበዛ መጣ። ምክንያቱም At the end of the day emotionally ስላልተረጋጋውም emotionally ዝግጁ ስላልሆንኩኝ፣ ምክንያቱም እዛ ሰዓት ላይ እንደዚህ አይነት ስራ ስትሰሩ greedy መሆን አለባችሁ፣ በጣም greedy መሆን አለባችሁ። እና greedy በመሆንበት ሰዓት ላይ ብዙ የተጎዳሁት ማለት ነው። ፈጣሪ ካለ በቅርቡ እንጀምራለን። እንደነገርኳችሁ እንደዚህ አይነት ትምህርት መስጠት፣ ይሄ እንደዚህ graph እያሳያችሁ መስጠት እኔ አልወድም። Just አሁን suggest እንደዚህ suggest አደርጋችኋለሁ። የዛ ጊዜ እንደነበረው አሁን Trader Tom እንዳልኳችሁ እንደሱ አይነት ሰዎችን እንዲሁ ልነግራችሁ እችላለሁ እንጂ እንደዚህ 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 አድርጎ ብዬ መናገር አልችልም። Signal በተለይ እኔ signal መስጠት አልፈልግም። ምክንያቱም የእናንተን ገንዘብ ይዤ risk እየወሰድኩ የሚመስለኝ ማለት ነው። እንደዚህ አይነትም ስራ አልሰራም። እናንተም መከተል የለባችሁም ብዬ አላስብም። ያቆምኩበት ምክንያት ይሄ ነው። I was trying focus ለማድረግ የፈለግኩት እጄ ላይ የሚቀመጥ ነገር ነው የፈለግኩት። ከእጄ ላይ የሚቀመጠው trade ላይ የሚያልቀው በዛ emotionally ዝግጁ አልነበርኩም። ይሄ trade ካሰብኩት በላይ ይሄዳል በሚለው ራሱ or ደግሞ ካሰብኩት በላይ እንዴ አይ ቆይ ይመለሳል በሚለው ነገር እሱ አካሄድ ሁላችሁም ውስጥ ማለት trade የምታደርጉ ሰዎች ይቺ አስተሳሰብ ሁሌ አለባት። እዚህ ነው ያቆምኩት። አሁን ረጋ ያልኩ ቦታ ስለሆንኩኝ በቅርቡ መጀመሪያ አይቀርም። Broker ኦች አላውቅም እንግዲህ በጣም እና YouTubers ብዙ ብዙ ቪዲዮ ነው የማየው እስካሁን። እስቲ best broker የሚባሉትን እናያለን። ምንም አይነት link አላስቀምጥም፣ አታስቡ። በአጭሩ ስለ forex ለምን አቆምኩ የሚለውን ነገር እና ስለ forex ያለኝ ትንሽ እውቀት ነው አስረዳኋችሁ። በቀጣይ ቪዲዮ ለምን እንዳወራችሁ እንደምፈልጉ ንገሩኝ። Because እርግጠኛ ነኝ በአሁኑ ሰዓት የሚወራው እንዳለ የዛሬ 4 ዓመት እንዳለ ሞክሬዋለሁ። Even drop shipping። ስለ drop shipping በቀጣይ ቪዲዮ መስራት የምትፈልጉ ከሆነ like አድርጉት፣ comment ላይ drop ship በሉኝ። ቀጣይ ቪዲዮ እሰራላችኋለሁ። ይመቻችሁ።